ሰላም፣ እንዴት ቆያችሁኝ? ፈጠን ያለ ቆንጆ ቁርስ እናዘጋጃለን። የሚያስፈልጉኝን ነገሮች ሁሉ አቀራርቤያለሁ። ከታትፌ ቀይ ስጋ አለኝ፣ መሽሩም ወይም እንጉዳይ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ አረንጓዴ ሽንኩርት እና ቃሪያ፣ እነኝን ሁሉንም ደቀቅ አድርጌ አዘጋጅቻለሁ። እንዲሁም የምጠቀመው የበቆሎ ቂጣ ነው። እሱንም አቅርቤያለሁ። አሁን ቀይ ሽንኩርታችንን፣ ነጭ ሽንኩርትና አረንጓዴ ሽንኩርቱን አንድ ላይ ቀላ እስኪል ድረስ አበስለዋለሁ። ስጋችንንም አሁን እንጨምራለን። እሱንም ውሃው እስኪጨርስ ከሽንኩርቱ ጋር አብረን እሳት ላይ እናቆየዋለን። ቃሪያና መሽሩማችንን ደግሞ አሁን እናስገባለን። ብዙ እሳት ስለማይፈልግ እሱንም ለተወሰነ ደቂቃ፣ ለ3 ደቂቃ ያህል እሳት ላይ እናቆየዋለን። ለማጣፈጫ ቁንዶ በርበሬና ጨው በትንሹ አድርጌያለሁ። 7 ደቂቃ ያህል ነው የፈጀብኝ። ቶሎ የሚደርስ ቁርስ ነው። እንደዚህ በማድረግ የሚጣፍጥ ቁርስ ነው። ብትሰሩና ብትቀምሱት ደስ ይለኛል። አሁን ይበቃዋል፣ አወጣዋለሁ። ማንኛውንም ቂጣ መጠቀም እንችላለን። እኔ የበቆሎ ቂጣ ነው የተጠቀምኩት ዛሬ። ሰላጣና ማዮኔዝ፣ mustard አረግበታለሁ። እንደዚህ በማድረግ cheese ም የምንፈልገውን ነገር በቤታችን ያለውን ሁሉ መጠቀም እንችላለን። እንዲህ አርገን በቀላሉ ቆንጆ ቁርስ ማዘጋጀት እንችላለን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።